አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣ አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣ አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል፣ አፋችንም ማርያም ይላል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች ፍጹም በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን ምንባብ ቀጣዩን ክፍል ወደ እናንተ ይዘንላችሁ ቀርበናል። ጸያሄ ፍኖት መንገድ ጠራጊው በአባታችን አባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 4 በክፍል 3 በጌታ ቤተ መቅደስ የሚለውን ተመልክተን ነበር። እነሆ በምዕራፍ 4 በክፍል 4 መስቀልን መቅደስ አድርጎ እስኪሞት አገለገለ የሚለውን እንመለከታለን። መስቀልን መቅደስ አድርጎ እስኪሞት አገለገለ። እርሱ ከመወለዱ በፊት መጀመሪያ እናቱን በመቅደስ አሳደጋት። ከዚያ በኋላ ዘመኑ ሲደርስ ቅዱስ ገብርኤል ካህኑ ዘካርያስን ያበስር ዘንድ ወደ መቅደስ መጣ። በኋላም ድንግል ማርያምን ያበስር ዘንድ ቅዱስ ገብርኤል ወደ መቅደስ መጣ። ከዚህ ወዳ አካላዊ ቃል ወደ እውነተኛይቱ የሰው ልጅ ወደ አልሰራት አማናዊቱ መቅደሱ ወደ ድንግል ማርያም መጥቶ አደረ። ዘካርያስ ልብሰ ተክህኖውን ለብሶ በመቅደስ እንዳገለገለ አማናዊ ሊቀ ካህናት ክርስቶስ እናቱን ለበሰ። ተክህኖ አድርጎ ርስዋኑ መቅደስ አድርጎ በማዕፀን ተወስኖ አገለገለ። ሰው እንጨት ጠርቦ የሰራት የፍጡር መቅደስ ያይደለች መልክዓ ሥላሴ ያላት ንጽሕት አካላዊት ቃል መስዋዕት ይሆን ዘንድ ከእርሷ አካልን የነሳባት መንፈሳዊት መቅደስ እመቤታችን በዘር በሩካቤ አይደለ በመንፈስ ቅዱስ የጸነሰች የሰው እጅ ያልሰራት መቅደስ እመቤታችን የማቴዎስ ወንጌል ምዕራፍ 1 ቁጥር 18። ሰው የማይመረምራት ሰው ያልለመዳት ግርምት እጹት መቅደስ የቀድሞይቱ መቅደስ ስትከፈት ያልተዘጋች ስትዘጋ አልተከፈተችም። ድንግል ማርያም ግን እንደታተመች አካላዊ ቃል ወደ ማህፀኗ ገባ። ማህፀኗ እንደታተመ ወለደችው። ይህ በር እግዚአብሔር ገብቶበታልና ተዘግቶ ይኖራል እንዲል በሰው ልማድ አይደለ፣ በእርሱ በሚያውቀው ጥበብ ራሱ ገብቶ ያገለገለባት ክብርት ማደሪያው እርሷ ናት። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2። ተወልዶ በኋላም ሲያድግ ወደ መቅደስ ነበር የወለደችው። ተወልዶ በኋላም ሲያድግ ወደ መቅደስ ነበር የወሰደችው። ጠፍቶም ሲያገለግል በመቅደስ በሊቃውንት መሃል ነበር የተገኘው። ሊሰቀል ሲቀርብም በመቅደስ የሚሸጡትንና የሚለውጡትን አስወጥቶ መቅደሱን አንጽቶ ነበር የተሰቀለው። በመጨረሻ አገልግሎቱ ሲፈጸም በመቅደስ ነው የፈጸመው። ይኸውም ራሱ መስዋዕት የሆነበት አማናዊ መቅደስ ቅዱስ መስቀል ነው። ቅዱስ ጳውሎስ መስቀሉን መቅደስ ሲለው የገዛ ደሙን ይዞ ገባ ይለዋል። ጌታ የገዛ ደሙን ያቀረበው በመስቀል ነውና ገባ መባሉ መቅደሱ ስለሆነ ነው። በመቅደስ ክብረ እግዚአብሔር ይገለጣል። ጌታም ሰይጣንን ጠርቆ መዋይ እግዚአብሔር ምድርና ሰማይን አንቀጥቅጦ አሐዚ ዓለም መሆኑን እግዚአ ዓለማት እግዚአብሔር መሆኑን ገልጦበታል። ለዚህ ነበር መስቀሉን እንደቀረበ ባወቀ ጊዜ ኢየሱስ መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ነበር ያላቸው። የዮሐንስ ወንጌል ምዕራፍ 12 ቁጥር 23። እንደ እውነቱ ከሆነ ሰው ሲሰቀል ተዋረደ ይባላል እንጂ ከበረ አይባልም። ጌታ ግን የተሰቀለው በመከራው ዲያብሎስን ላሰቃየው የእርሱን ክብር ሊገልጥ የእኛን ዕዳ ሊያቃልል ተሰቅሏልና ይበቀል ዘንድ ባሸ ጊዜ ይከብር ዘንድ ጊዜው ደረሰ አለ። መስቀል መዋረድ ነው ብለን በምናውቀውና በሰራነው ሕግ ሳይሆን መስቀልን ለክብር አድርጎ ተሰቅሏልና የሰዎች ያልሰራው መቅደስ ተባለ። በእነዚህ መቅደሶች ተመላልሶ ይህንን ሁሉ የድህነት ስራ የፈጸመበት ምክንያት የእኛን ማህደረ እግዚአብሔርነት ለማረጋገጥ መቅደስነታችንን አጥፍተን የአጋንንትን ሸቀጥ ማራገፊያ የሆነን ነበርና በእኛ ላይ ኃጢአትንና ክህደትን ይሸቅጡ የነበሩ አጋንንት በኃይለ ስልጣኑ ገርፎ አራግፎ ነፃ አውጥቷልና እናንተ የመንፈስ ቅዱስ መቅደስ እንደሆናችሁ አታውቁምን ለመባል በቅተናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። የቀድሞ መንጻታችን በመቅደስ እንደተፈጸመ አሁንም የምንገባበት ሰማያዊት መቅደስ እስክንገባ ድረስ በመቅደስ እንኖራለን። በሰማይ መቅደስ አለው። በሰማያዊት መቅደሱ በድንግል ማርያም መቅደስነት ኖረ። በመቅደስ ሕግ እየፈጸመ እንደገና ወደ መስቀል መቅደሱ መጣ። ሞተ። በሶስተኛው ቀን ተነሳ። በ40ኛው ቀን ወደ ሰማይ መቅደስ አረገ። እኛም በእመቤታችን መቅደስነት አማላጅነት እንወደዋለን፣ የእርሷ ልጅም እንሆናለን። ጌታ ከአብ መወለዱ ከድንግል እንዳይወለድ አልከለከለውም። ይልቁንም ከድንግል መወለዱ ከአብ የመወለዱን ምስጢር አስረዳት እንጂ። እኛም በ40 ቀን በ80 ቀን ከሥላሴ ልጅነት መወለዳችን የድንግል ልጅ እንሆናለን። የድንግል ልጅ እንዳንሆን አያደርገንም። እንዳውም የእርሷ ልጆች መሆናችን የሥላሴ ልጅ ለመሆናችን ምስክራችን ናት እንጂ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ፣ በዚች በቤተ ክርስቲያን ፊት ቆሜ እክድሃለሁ፣ ለዚህም ምስክሬ ማርያም ናት ብለን የምንጸልየው ስለዚህ ነው። እግዚአብሔር ባልገባባት መቅደስ የሚያገለግል እርሱ ዲያብሎስ በሚያገለግልበት በሲኦል ያገለግላል። ድንግል ማርያም እግዚአብሔር ያገለገለባት መቅደስ ናት። የድንግል ማርያም ልጆች ሆነን ቤተ ክርስቲያን ማገልገል አለብን። ጌታ በመቅደስ መጽሐፍ አንብቧል፣ መጽሐፍ ተምሯል፣ በመቅደስ አስተምሯል። ይህንንም በመቅደስ ተማሪ፣ አስተማሪ፣ ተርጓሚ ምስጢር እንዳለ ያጠይቃል። ጌታ በሚማርበት ዘመን አላስተማረም። ከመምህራን እግር ስር እየተማረበት ጊዜ ነበር። በመቅደስ ያስተማረበት ጊዜ ነበር። ዛሬም በመቅደስ ሕዝቡ እየተማሩ፣ ዲያቆናት እያነበቡ፣ ተልእኮ እየፈጸሙ፣ ካህናት፣ መምህራን፣ ሊቃነ ጳጳሳት እየተረጎሙ የመቅደስ አገልግሎት እንዲፈጸሙ ሲነገረን ነው። መስቀልን መቅደስ አድርጎ እስኪሞት አገልግሏል። ጌታ ባገለገለበት መቅደስ ከልደት እስከ ሞት የቤተ ክርስቲያን ስርዓት ይፈጸማል። በመስቀል እንወለዳለን፣ በመስቀል እናድጋለን፣ በመስቀል እንቆርባለን፣ በመስቀል አጋንንት እንዋጋለን፣ በመስቀል እናሸንፋለን፣ በመስቀል እንመካለን፣ በመስቀል እንሰግዳለን። መስቀሉን ተመርኩዘን የእሳት ብርሃንን የእሳት ባህርን እንሻገራለን። ከሞት ተነስተን በሕይወት እንኖራለን። ጌታ እየተቸነከረ ባገለገለበት መስቀል አንተ ስግደት አላቀርብም ትል ዘንድ አንተ ማነህ? በመጨረሻም መስቀሉ ቤተ ክርስቲያንን እናቱን መሪ አድርጎ እንደ ቸርነቱ በሰማያዊት መቅደሱ እንኖራለን። እነዚህ ብርሃናት መርተው ጨለማው ሕይወታችንን ወደ ሰማያዊ መቅደስ ያደርሱ ዘንድ እነርሱ መርተው ወደ ተቀደሰው ተራራ ይመሩኝ ይምሩኝ እያልን እንጸልያለን። ሌላኛው ማናችንም ብንሆን እንደ አባታችን ዘካርያስ በእግዚአብሔር ቤተ ክርስቲያን እንደምናገለግል እንወቅ እንጂ በራሳችን ቤተ ክርስቲያን እንደምናገለግል አንምሰል። አንዳንድ ሰዎች ለቤተ ክርስቲያን ድንጋይ ወይም አሸዋ ወይም ቆርቆሮ በማቅረባቸው በደማቸው የመሰረቷት ይመስላሉ። ቤተ ክርስቲያን ማገልገላችን ቤተ ክርስቲያን ልትመራን እንጂ ቤተ ክርስቲያንን ልንመራ አልተፈቀደም። ቤተ ክርስቲያን መርከብ ስትሆን ሐዋርያት ቀዛፊዎቿ፣ ነቢያት ዋናተኞቿ፣ ክርስቶስ ሊቀ ሐመሯ ነው። ሌሎቻችን ሐዋሳት ነን። አንድ ሰው በቤተ ክርስቲያን ውስጥ ቤተ ክርስቲያን የምትመግበው አንድ ሕዋስ እንጂ እንደ ሕዋስ እንጂ እንደ ቤተ ክርስቲያንን የሚመራት እንደሆነ አያስብ። ቤተ ክርስቲያንን እኔ እመራታለሁ የሚል ሰው አንድ ቀን እኔ እርምጃዬን ባቆም ቤተ ክርስቲያንም ትቆማለች፣ እኔ አጸናታለሁና እኔ ከወጣሁ የኔ አምድነት ከቀረ ትናዳለች ብሎ መፎከሩ አይቀርም። መቼም መቼ ቤተ ክርስቲያንን ክብር እናስቀድም። ዛሬ እኔ እንዲህ ብዬም አምናለሁ። እኔ የማምነው ይህንን ነው። እኔ ግን እንዲህ አላምንም። እኔ እንደማስበው እያሉ የሚናገሩ ሲበዙ ወይ መከራ ያስብላል። አሁን የቤተ ክርስቲያን ሐሳብ እንጂ የኔ ሐሳብ ለሰው ምን ያደርጋል? ምን ጊዜም ቤተ ክርስቲያን የእግዚአብሔር ናትና አትሳሳትም። ቤተ ክርስቲያኒቱ ውስጥ ያለ ሰው ግን ሰው ነውና ይወድቃል፣ ይነሳል። ሰው ማሰብ ያለበት ይህንን ነው። ቤተ ክርስቲያን ማለት 46ቱ ብሉያት 35ቱ ሐዲሳት ማለት ነው። ቤተ ክርስቲያን ማለት የቤተልሔሙ ብርሃንና ማህሌት፣ አማሃና የግብፁ ስደት፣ የመቅደሱ ጉባኤ፣ የዮርዳኖሱ ጥምቀት፣ የቃና ዘገሊላው ሰርግ፣ የተራራው ስብከት፣ የጸሎተ ሐሙሱ ሕጽበተ እግር ጸሎት፣ ቅዳሴ፣ መዝሙር፣ ቁርባን፣ የቀራንዮ እንባ፣ የትንሣኤው የጉድጓዱ ዳር ጉባኤ፣ የዕርገቱ መላእክትና ሐዋርያት፣ የቅዱሳን አበው የንጽህና የቅድስና ኑሮ፣ የኪሩቤል መንበር ዓይን፣ የሱራፌል ማዕጠንት፣ የወዳኛው ዓለም ኑሮ ማለት ነው። ሰው ሲኖር እነዚህን እያየ ይኖር። እነዚህ ነገሮች ስህተት የለባቸውምና ቤተ ክርስቲያን አትሳሳትም። በዚህ ውስጥ ግን እንደ ሄሮድስ የሚያርድ የሚያሳድድ፣ እንደ ገብርኤል በስደት የሚመራት አይጠፋም። እንደ ሄሮድስ ወታደሮች የሚያድኗት እንዳሉ እንደ ሰሎሜ ስንቅ የሚያግዝ፣ እንደ ዮሴፍ አህያ የሚስብ አይጠፋም። እንደ ሐዋርያት ሁሉን ትቶ የሚከተል ወደ ባለጸጋው እየተከዘ የሚመለስ አይጠፋም። እንደ መበለቷ ያለችውን የሚሰጡ እንደ ይሁዳ የሚለቅም ሞልቷል። እንደ ዮሐንስ ንጹሕ ድንግል፣ እንደ ማርያም መግደላዊት ኃጢአቱን በእንባ የሚያጥብ የንስሐ ደናግልም አለ። እንደ ቅዱስ ጴጥሮስ 3 ጊዜ ክዶ የሚመለስ፣ እንደ ይሁዳም ጌታውን ሽጦ የሚቀር እልከኛም አለ። እንደ ቀያፋ ጨካኝ፣ እንደ አብሮቅላ ወዝ በጨርቅ የሚጠርግም ይኖራል። እንደ ዮሐንስ ትሑት፣ እንደ ፈሪሳውያን አቡይም አለ። እንደ አይሁድ እርጥብ መስቀል የሚያሸክም፣ እንደ ስምዖን እርጥብ መስቀል የሚሸከም አለ። በቤተ ክርስቲያን የመከራ ቀን ከአይሁድ ጋር ጎመድ ይዞ የሚቆም ይሁዳ እናቱን ይዞ የሚያለቅስ ዮሐንስም አላት። እንደ መቃብር ጠባቂዎች ወርቅ ተቀብሎ የሚክድ በወርቅ የታወረም አለ። እንደ ሴቶች ሽቶ ይዞ ሲመላለስ የሚያድርም አለ። እንደ አምስት ገበያው ሕዝብ የበረከት ቀን እልል ባይ፣ እንደ ዮሴፍ ኒቆዲሞስ አርብ ምዑዝ በፍታ ይዘው የሚገኙም አሉ።
የትንሣኤውን ምስክር ይዘው ወደ ገሊላ የሚሄዱ ሞልተዋል። ዓይናቸው ሳይገለጥ ክርስቶስ አብሯቸው እያለ ወደ ኤማውስ ሄደው የማታ ማታ የሚመላለሱም አሉ። እንደ አርዮስ የሚክዱ፣ እንደ አትናቴዎስ የሚተረጉሙ፣ እንደ ንስጥሮስ ጠማማ፣ እንደ ቄርሎስ ቅን፣ እንደ መቅዶኒዎስ ከሃዲ፣ እንደ ጢሞቴዎስ አማኝ፣ እንደ ዱድያኖስ እሳት የሚያነድ፣ እንደ ቂርቆስ እሳት የሚያቀዘቅዝ፣ እንደ ዲዮቅልጥያኖስ በመንኮራኩሩ የሚፈጭ፣ እንደ ጊዮርጊስ ከአመድነት ተነስቶ የሚመሰክር፣ እንደ ኡልያኖስ በብረት ምጣድ የሚጠበስ፣ እንደ ኡልያኖስ በብረት ምጣድ የሚጠብስ፣ እንደ መርቆሬዎስ በደሙ ነጠብጣብ እሳት የሚያጠፋ አይታጣም። እንደ አውዶኪያስ ክፉ፣ እንደ አፈወርቅ ጽኑ አይታጣም። እንደ ብርክልያ መናፍቅ ጨለማ፣ እንደ ዶስቆሮስ መብራት አይታጣም። እንደ ሄሮድያዳ ዘማዊት፣ እንደ ዮሐንስ መግሰጽ፣ እንደ ሄሮድስ አንገት የሚቆርጥ፣ እንደ ዮሐንስ ክንፍ አውጥቶ እየበረረ የሚሰብክ አይታጣም። እንደ ሰባ ትካት ያለ መታከት ዘፋኝ እንደ ያሬድ ማህሌታይ አይጠፋም። እንደ ጉዲት የሚያፈርስ፣ እንደ ላሊበላ የሚያንጽ አለ። እንደ ዴማስ ከተማ ወዳጅ፣ እንደ ተሰዓቱ ቅዱሳን፣ እንደ አረጋዊ ባህር ተሻግሮ መናኝ ሞልቷል። እንደ ሰይጣን ጨካኝ፣ እንደ ገብረ መንፈስ ቅዱስ ቸርም አይጠፋም። እንደ ሞተርሚ ደንዳና፣ እንደ ተክለ ሃይማኖት ብርሃንም አለ። እንደ ቢቱ መናፍቅ፣ እንደ አባ ጊዮርጊስም ደግ ሊቅ አይታጣም። እንደ ግራኝ የሚያቃጥል፣ እንደ ጨጌ ዕንባቆም የሚያንጽ አይታጣም። እንደ ሱስንዮስ የሚክድ፣ እንደ ፋሲል ርቱዐ ሃይማኖት አይጠፋም። እንደ አልፎንሶ ሜንደስ ዘመነኛ ከሃዲ፣ እንደ ጨጌ በትረ ጊዮርጊስ ዘመኑን የዋጀ አግሃዲ ከሳቴ አይጠፋም። ለምን ቢሉ ቤተ ክርስቲያኗ ሰይጣንን የሚፈትናት የእግዚአብሔር ቤተ ክርስቲያን ናትና። ስለዚህ ተስፋም አንቁረጥ፣ ዝለንም አንቀመጥ፣ በማንም ተስፋ አንመካ፣ በማንም ተስፋ አንቁረጥ። እግዚአብሔርና እርሱን የመሰሉትን እያየን ሩጫችንን እንቀጥል። ዘካርያስ መካን ቢሆንም ከመቅደሱ አልተናወጠም። ይህ ምክነት በአገልጋዮች መልኩን ቀይሮ አይታጣምና ምንጊዜም ግን ከመቅደሱ ለማይታጡ ቅዱስ ገብርኤልን ይመጣላቸዋል። አሜን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ክብርና ምስጋና ይድረሰው። አሜን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እነሆ የዛሬው መርሃ ግብራችን ይህን ይመስል ነበር። በቀጣዩ መርሃ ግብራችን እስከምንገናኝ ድረስ ለአባታችን አባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። አሜን። እነሆ በቀጣይ መርሃ ግብራችን በውስተ ቅዱሳተ ቅዱሳን የሚለውን እንመለከታለን። እስከዚያው ድረስ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን እያልኩ በዚሁ እሰናበታችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል